ሰላም፣ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደዚህ የቀረፋ ዳቦ ሰርቻለሁ። በጣም ቆንጆ ነው፣ በጣም ይጣፍጣል። ለቁርስ፣ ለመክሰስ፣ ለቡና ቁርስ ይሆነናል። በጣም ቆንጆ ነው። እንደምትወዱት ደግሞ ተስፋ አደርጋለሁኝ። ትወዱታላችሁ። በቅድሚያ እንደዚህ ሳህኔን አዘጋጀው። ትንሽ ሞቅ፣ ትንሽ ለብ ያለ ወተት አደረኩበት። ከዛ እንደዚህ ፍሪጅ ውስጥ ያልቀዘቀዘ እንቁላል ወይም ከመስራታችሁ ቀደም ብላችሁ እንቁላሉን አውጥታችሁ አስቀምጡት። ከዛን አንድ እንቁላል እንደዚህ አደረኩበት። አሁን እንደዚህ ከወተቱ ጋር በደንብ አድርጌ አዋሃድኩት። ያው check ሳላረግ እንቁላሉን የጨመርኩት ስለተማመንኩበት ነው፣ ማለት ችግር እንደሌለው ስላወቅኩኝ ነው እንጂ እንቁላል ቀጥታ ባንጨምር ጥሩ ነው። 2 ማንኪያ ስኳር አደረኩበት። አንዳንዴ ንጹህ እንቁላል ላይሆን ይችላል በሚለው ማለት ነው። እና ቅቤ እንደዚህ ያደረኩበት አንድ ሁለተኛ በጣም 2 የሾርባ ማንኪያ የሚያክል ማለት ነው። የገበታ ቅቤ ከተጠቀምኩኝ በኋላ ጨው አረኩኝ አንድ ማንኪያ። ያው በደንብ ስላልሞላ ነው ትንሽ የጨመርኩት እንጂ አንድ ማንኪያ ነው ጨው የተጠቀምኩት። ከዛን እርሾ አደረኩኝ አንድ ማንኪያ። አሁን ሁሉንም እንደዚህ ከጨመርኩኝ በኋላ አዋህዳቸዋለሁኝ። ያው ቅቤውና አይዋሃድም፣ ዱቄቱን ስጨምር ይዋሃዳል። ዋናው ከስር ያለውን የጨማመርኳቸውን ለማዋሃድ ነው። አሁን እንደዚህ 3 ኩባያ ዱቄት እጠቀማለሁኝ። በወንፊት ትንሽ ነፋ አድርገዋለሁኝ። ያው እንደዚህ በወንፊት ማድረጋችን ጥቅሙ በደንብ ዳቦ ኩፍ እንዲል ይጠቅመናል። ለዛ ነው እንጂ ቆሻሻ አናገኝበትም። ብዙ ጊዜ ካላቆየነው በስተቀር ቆሻሻ አይገኝበትም። እንደምታዩት ነው። አሁን እንደዚህ አድርጌ በእጄ አቦካለሁ። እናንተ ደግሞ ከፈለጋችሁ በማሽንም ማቡካት ትችላላችሁ። እኔ ግን ማሽን አልፈለግኩም ዛሬ በእጄ አቦካዋለሁ። ዱቄቱም ትንሽ ስለሆነ ግን በደንብ መታሸት ይፈልጋል። በደንብ ማሸት አለብን። አሁን እንደዚህ የመስሪያዬን ካነጠፍኩት በኋላ መክተፊያም ላይ ትችላላችሁ። እኔ እንደዚህ አነጥፍና በደንብ አርጌ በእጄ አሸዋለሁኝ። ለምን ቆንጆ የሚሆንልን በደንብ እሽት ስናደርገው ነውና። አሁን ይኸው በደንብ ካሸሁት በኋላ እንደዚህ ጥቅልል አደርገውና አስቀምጠዋለሁ። ያው እንደምታዩት ነው፣ በደንብ ታሽቷል። አሁን ሳህኔን መልሼ ከድንበትና ትንሽ ለ10 ደቂቃ አስቀምጠዋለሁ። ለ10 15 ደቂቃ ቆየውና እንደዚህ እንደምታዩት ኩፍ አለ። ትንሽ ኩፍ ሲልልኝ መልሼ አሁን በመዳመጫ በደንብ አርጌ ዳምጠዋለሁኝ።
ያው በጣምም ሳይሳሳ በጣምም ሳይወፍር በቆንጆ በሆነ እንደዚህ በደንብ አድርገን ስናሸው ራሱ በደንብ ልጥጥ ይላል። በደንብ ካሸነው ቆንጆ ሆኖ ይዘረጋልናል። አሁን እንደዚህ ቀረፋ ዱቄት አለኝ። ቀረፋውን ዱቄት እንደዚህ ጎድጎድ ባለ ሳህን አደርጋለሁ የሚበቃኝን ያህል። ስኳር፣ ብራውን ስኳር ነው የምጠቀመው። እናንተ ያላችሁን ስኳር መጠቀም ትችላላችሁ። 2 የሾርባ ማንኪያ ያደረኩበት ከቀረፋው ዱቄት ጋር እንደዚህ አድርጌ ቀላቀልኩኝ ማለት ነው። በነገራችን ላይ ይሄ ዳቦ በብዙ መንገድ ይሰራል። ዛሬ በቀረፋው ነው ማሳያችሁ እንጂ በተለያየ አሰራር ይሰራል። በብዙ ነገር ውስጥ አስገብተን ጠቅልለን መስራት እንችላለን። እሱም በሌላ ቪዲዮ ሰራላችኋለሁኝ። አሁን እንደዚህ የገበታ ቂቤውን እንደዚህ በደንብ አድርገን ሊጡ ላይ እናዳርስና በደንብ እንለቀልቀዋለን። በደንብ ከለቀለቅነው በኋላ ካዳረስነው በኋላ የቀረፋውንና ስኳሩን እንደዚህ እንጨምርበታለን። አሁን እንደዚህ ካዳረስን በኋላ ከፈለጋችሁ እናንተ በእጃችሁም በደንብ አድርጋችሁ ድምድም አድርጋችሁ ትንትን ትላላችሁ። ግን በደንብ አድርገን ስንጠመጥመው ጠንከር አድርገን ነው መጠምጠም ያለብን። ላላ ካለ እንትኑ የቀረፋው ዱቄት ይበተንብናል። በደንብ አድርገን ግን ጥብቅ ካረግነው ቅቤው እንዲመጠው እናደርገዋለን ማለት ነው። አሁን እንደዚህ ጫፉን ዝግት አድርጌ በደንብ ከሸፈንኩት በኋላ እንደምታዩት የምጋግርበትን የማስገባበትን ሳህን እንደዚህ አድርጌ ልቅልቅ አደርገዋለሁ። ቅቤ ለቀልቀዋለሁ። ዘይት መሆን ይችላል፣ ችግር የለውም። ክር አለኝ እንደዚህ። አሁን እንደዚህ ምልክት ካደረግኩኝ በኋላ የምቆርጥባቸውን ቦታዎች ምልክት ካደረግኩ በኋላ አሁን እንደዚህ አድርጌ በክር ቆርጠዋለሁኝ። እንደምታዩት ነው። ክሩ በደንብ አድርጎ ነው የሚቆርጥልን ከቢላው የተሻለ እንደዚህ ቆንጆ ምንም ሊጣችን ቅርጹ ሳይበላሽ ቆንጆ አድርጎ ይቆርጥልናል። አሁን ሁሉንም እንደዚህ ካደረግኩኝ በኋላ በላስቲክ ሽፍን አደርግና ለአንድ ሰዓት እናቆየዋለን። ለ50 ደቂቃ ለአንድ ሰዓት ያክል እንደዚህ አድርገን እናስቀምጠዋለን። ትንሽ ኩፍ እስኪልልን ማለት ነው። አሁን እንደዚህ ትንሽ ወደ አንድ ሰዓት አካባቢ ሆኖታል። ትንሽ ኩፍ ብሏል። የበለጠ ደግሞ እንደዚህ ውስጥ oven ውስጥ ስናስገባው ኩፍ እያለ ይመጣል። ቆንጆ ሆኖ እንደዚህ እንደምታዩት በጣም ቆንጆ የሚጣፍጥ የቀረፋ ዳቦ ሆኖልኛል። በእውነት ሰርታችሁ ሞክሩት። ለቁርስ፣ ለመክሰስ፣ ለቡና ቁርስ ይሆነናል። በጣም ነው የሚጣፍጠው። ስለተከታተላችሁኝ በጣም ነው ማመሰግነው። እግዚአብሔር ያክብርልኝ። ቻው፣ ሰላም ሁኑልኝ።